የአዲስ አበባ ባላደራ ምክር ቤት ባልደራስ ዛሬ ባደረገው አስቸኳይ ሁለተኛ ስብሰባው ላይ የውሳኔ ሀሳቦችን አሳልፏል። እንደምናላችሁ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ ዕለተ ረቡዕ ሚያዝያ 9 2011 ላይ እንገኛለን። ኢትዮ ዜናን subscribe በማድረግ እንዲሁም ደግሞ አስተያየቶችም ካሏችሁ አስተያየቶቻችሁን በማቀበል ከኛ ጋር መሆን ትችላላችሁ። ባለፈው ሳምንት ቅዳሜ በ22 አካባቢ በሚገኘው ኮከብ አዳራሽ ስብሰባ ለማድረግ እና በአቃቂ ቃሊቲ እንዲሁም በቦሌ ክፍለ ከተማ የሚገኙ ነዋሪዎችን ተወካዮች ለመምረጥ ስብሰባ ጠርቶ የነበረው የአዲስ አበባ ባላደራ ምክር ቤት ስብሰባው እንደተጨናገፈበት ይታወሳል። ዛሬ ደግሞ ባደረገው አስቸኳይ ሁለተኛ ስብሰባው ላይ የውሳኔ ሀሳቦችን ማስተላለፉን ሰምተናል። በተለይም የአዲስ አበባ ባላደራ ምክር ቤት በቀጣይ ጊዜያት ህዝባዊ ስብሰባዎችን ለመጥራት፣ ሆኖም እንዳለፉት ስብሰባዎች መንግስታዊ አፈናና ክልከላ የሚደረግ ከሆነ ሌሎች የሰላማዊ ትግል አማራጮችን ለመጠቀም ከስምምነት ላይ ተደርሷል። እንደዚሁም ከአዲስ አበባ ጋር በማናቸውም ጊዜ ለመወያየት፣ ደጋፊዎቹና አባላቱን በቅርበት ለማግኘት ለስብሰባ ፕሮግራሞች አመቺነት የታሰበ ሰፋ ያለ ግቢ ያለው ቢሮ እያዘጋጀ እንደሚገኝም እንደዚሁ በዚህ አስቸኳይ ስብሰባ ላይ ተገልጿል። በዚህ ጉዳይ ላይም ከህዝቡና ጉዳዩ ይመለከተናል ከሚሉ አካላት ከፍተኛ የተነሳሽነት ጥያቄዎች እየቀረቡ እንደሚገኙ፣ የአዲስ አበባ ህዝብ በከተማው ባይተዋር እንዳይሆን በስነ ልቦናም እንዲሁ በሚመጥነው እንዲሁም በህጋዊ መንገድ በመረጠው እንዲተዳደርና በከተማው ጉዳይ እንደ ማንኛውም ዜጋ እንዲወስን ሁሉም ሊረባረብ እንደሚገባም እንደዚሁ በስብሰባው ላይ ተገልጿል። ኢትዮ ዜናን subscribe በማድረግ አሁንም ከኛ ጋር ቆይታችሁን አድርጉ።